ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬና አለመተማመንን የሚፈጥር ድርጊት ፈጽሟል ያለውን የፖለቲካ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ ከምዝገባ እንዲሰርዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀረበ። የታሪክ ባለሙያዎች ማህበርና የሰላምና ደህንነት ጥናት ኢንስቲትዩት የፖሊሲ ምክረ ሀሳቦቻቸውን ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረከቡ። የአማራ ሕዝብ ከጽንፈኛ ፋኖ ጋር መቆራረጡን ያሳየበት ወልዲያን ጨምሮ በተለያዩ ከተሞች በቅርቡ ሰላምን የሚደግፍና ጽንፈኝነትን የሚያወግዝ ህዝባዊ ሰልፍ በመካሄድ ላይ ነው። በሰልፉ ህዝቡ ከጽንፈኛው ጋር ያለውን ተቃርኖ አመላክቶበታል። እንመለከተዋል። ጣርሞት ላይ ያሉት አሸባሪው ሸኔና ጽንፈኛው ፋኖ ቡድን ላይ ሰብአዊ፣ ማትሪያላዊ ኪሳራ በማድረስ መሳሪያና ተተኳሽ እንዲሁም ሌሎች ቁሳቁሶች በቁጥጥር ስር መዋላቸው ተገለጸ። ከውጭ የመንግስታት ድርጅት ባለሙያ ግዙፍ የቴክኖሎጂ ኩባንያዎች ማይክሮሶፍት እና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት እንዲያቋርጡ ጠየቁ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህን ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያም በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬንና አለመተማመንን የሚፈጥር ድርጊት ፈጽሟል ያለው የፖለቲካ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ ከምዝገባ እንዲሰርዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀረበ። ቦርዱ የሌላ ፖለቲካ ፓርቲን ህጋዊና ሰላማዊ ፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይ ተመሳሳይ እርምጃ የመውሰድ ስልጣንም በአዋጁ ማሻሻያው ተሰጥቶታል። ላለፉት 5 ዓመታት በስራ ላይ የቆየውን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ያሻሻለው የህግ ረቂቅ ለፓርላማ ቀርቧል። ዛሬ በአዋጅ ማሻሻያው ላይ የፓርላማ አባላት መታየት ያለባቸው ጉዳዮች በጥቂቱ ካቀረቡ በኋላ በዝርዝር እንዲታይ ለምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶታል። ያለምንም ተቃውሞና ድምፀ ተአቅቦ ለቋሚ ኮሚቴ የተመራው ይህ የአዋጅ ማሻሻያ ከተዘጋጀባቸው ምክንያቶች አንዱ ብሔራዊ ምርጫ ቦርድ ባስፈጸመው ጠቅላላ ምርጫ ወቅት የተስተዋሉ የህግ ክፍተቶች እንደሆነ የህግ ረቂቁን ለማብራራት በቀረበ ሰነድ ላይ ተጠቅሷል። ኢትዮጵያ ድንበር ተሻጋሪ ወንጀሎችን ለመከላከል ከኢንተርፖል ጋር ያላትን ትብብር አጠናክራ ትቀጥላለች ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የኢንተርፖል ፕሬዝዳንት ሜጀር ጀነራል አህመድ ናስር አልናይሲን በጽህፈት ቤታቸው ተቀብሎ አነጋግሯል። ፕሬዝዳንት ታዬ ኢንተርፖል በዓለም አቀፍ ደረጃ በፖሊስ ተቋማት መካከል ትብብርን በማመቻቸት እየተጫወተ ያለውን ሚና አድንቀዋል። ኢትዮጵያ ድንበር ተሻጋሪ ወንጀሎችን ለመከላከል ከኢንተርፖል ጋር ያላትን ትብብር አጠናክራ እንደምትቀጥልም ፕሬዚዳንቱ አረጋግጧል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በተመለከተ በሰጡት ማብራሪያ የኢፌዴሪ ፕሬዚዳንት ኢትዮጵያ ለዓለም አቀፍ ደህንነት ያላትን ጽኑ ቁርጠኝነት ለኢንተርፖል ፕሬዚዳንት አረጋግጠዋል ብሏል። ሽብርተኝነትን፣ የሳይበር ወንጀልን፣ ህገወጥ የሰዎች ዝውውር እና ሌሎች ድንበር ተሻጋሪ ወንጀል መረቦችን ለመከላከል የተቀናጀ ጥረት ማድረግ አስፈላጊ መሆኑንም አጽንኦት ሰጥቷል ነው ያሉት። ኢንተርፖል የኢትዮጵያና የአፍሪካ የፖሊስ ኃይሎች አቅም በመገንባት፣ ስልጠና በመስጠትና የላቁ ቴክኖሎጂዎች በማቅረብ ድጋፍ በሚያደርግበት ሁኔታ ላይም መወያየታቸውን ጨምሮ ገልጿል። ኢትዮጵያ ኢንተርፖል የሚጠቀምባቸውን ዓለም አቀፍ ቴክኖሎጂዎች እየተጠቀመች ነው ያሉት ኮሚሽነር ጀነራል ደመላሽ የዛሬው ውይይት ዘመናዊ ቴክኖሎጂዎችን የታጠቀ ፖሊስን ለማጠናከርና ስልጠና በመስጠት ግንኙነትን የበለጠ እንደሚያጎለብት አስታውቋል። አክለውም ኢትዮጵያ በኢንተርፖል አባልነቷ ንቁ ተሳትፎ እያደረገች መሆኑን አነስተው በቀጣይም በድርጅቱ ያላትን ተሳትፎ ለማጠናከር ጥረቷን አጠናክራ እንደምትቀጥል ጨምሮ ተናግሯል። ሜጀር ጀነራል አልናይስ በበኩላቸው የተደራጁ ወንጀሎችን በመዋጋት ረገድ ኢንተርፖል ያለው ሚና ላይ ከኢፌዴሪ ፕሬዚዳንት ጋር በመወያየታቸውን ጠቅሷል። ኢትዮጵያ በድርጅቱ ውስጥ ከ7 አስርት ዓመታት በላይ ያስቆጠረ የረጅም ጊዜ ተሳትፎ ያላት መሆኗንም አነስቷል። በተሳትፎዋ ኢትዮጵያ በተደራጁ ወንጀሎች፣ በሳይበር ወንጀሎች እና በህገ ወጥ የሰዎች ዝውውር ላይ ወሳኝ ሚና እየተጫወተች እንደምትገኝ ገልጸዋል። የታሪክ ባለሙያዎች ማህበርና የሰላምና ደህንነት ጥናት ኢንስቲትዩት የፖሊሲ ምክር ሀሳቦቻቸውን ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረከቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን አጀንዳ ከሚሰበሰብባቸው መንገዶች መካከል የምሁራን ጥናት አንዱ ነው ሲሉ የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግሯል። በርክክብ ስነ ስርዓቱ ላይ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ አጀንዳ ከሚሰበሰባቸው መንገዶች አንዱ የምሁራን ጥናት ነው ብሏል። ተደራጅተው የቀረቡትን የምሁራን ምክረ ሀሳቦች ለምክክር ሂደቱ እንጠቀምበታለን ሲሉም ተናግሯል። የኮሚሽኑ ቃል አቀባይ ጥበቡ ታደሰ እንደገለጹት የምሁራኑን የጥናት ምክረ ሀሳብ በአስተባባሪነት የመራው Peace and Life Institute ሲሆን ከ29 ዩኒቨርሲቲዎች 45 ምሁራን አሳትፏል። በስምንት አበይት ጉዳዮች የተደራጀው የጥናት ምክረ ሀሳብ የልዩነት ምንጮችና መፍትሄዎችን በተመለከተ ዝርዝር ሀሳቦች ተካተውበታል። በስነ ስርዓቱ ላይ የጥናት ሰነዱና የ Life and Peace Institute አመራሮች፣ የታሪክ ባለሙያዎች ማህበር ተወካይና የሰላምና ደህንነት ጥናት ኢንስቲትዩት የስራ ኃላፊዎች እንዲሁም የኮሚሽኑ ኮሚሽነር ተገኝተው በሰነዱ ዙሪያም ተወያይተዋል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈም። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ USD እና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ USD የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነፃ ወይም ደግሞ 0.75% የአገልግሎት ክፍያ የሚከፈልባቸው ነው። የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው። ምክር ቤቱም የብድር ስምምነቶችን ከአገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣም መሆናቸውን በማረጋገጥ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠል ምክር ቤቱ የተወያየው የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ ነው። ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምንገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ ታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። መጨረሻም ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክ እና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው። ስምምነቱ የዲፕሎማቲክ እና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነት በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራረሙ። የድጋፍ ስምምነቱ ኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ እንደሚውል ተመላክቷል። ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ተፈራርመዋል። ስምምነቱ የዓለም ባንክ የኢትዮጵያን የሪፎርም አጀንዳ ለመደገፍ ያለውን ቁርጠኝነት እንደሚያሳይ መጠቀሱን የገንዘብ ሚኒስቴር አስታውቋል። የዓለም ባንክ የኢትዮጵያ ኢኮኖሚ ሪፎርም ለመደገፍ በሚተገብረው መርሃ ግብር ላይ ማዕቀፍ መሰረት ስምምነቱ በድጋፍና በተራዘመ ብድር አማካኝነት የቀረበ ነው። መርሃ ግብሩ የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ ዘላቂ የማህበራዊ አገልግሎት ለማረጋገጥና ሌሎች የሪፎርሙን ቁልፍ ተግባራት ለመደገፍ ያለመ መሆኑን ተጠቁመዋል።
የሕዝብ ተወካዮች ምክር ቤት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል ለሁለተኛው ዘላቂና ሁሉን አቀፍ የኢኮኖሚ ልማት ፖሊሲ ማስፈጸሚያ የተደረገውን የብድር ስምምነት አዋጅ መርምሮ በሙሉ ድምፅ አጽድቋል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባዎችን አድርጓል። በዚህ ወቅት የገንዘብ ሚኒስትሩ አቶ አህመድ ሽዴ በሰጡት ማብራሪያ 350 ሚሊዮን ዶላር የብድር ስምምነቱ ከወለድ ነፃ የሆነ በረዥም ጊዜ የሚከፈል ብድር ነው። የኢትዮጵያ መንግስት ልማት ላይ ትኩረት አድርጎ የኢኮኖሚ ሪፎርሙ ላይ የሚታይ ለውጥ ማምጣቱን ተከትሎ የመጣ የብድር ስምምነት ነው ብሏል። አጠቃላይ የማክሮ ኢኮኖሚ ማሻሻያውን ለማጠናከርና ለማስፈጸም ታሳቢ ተደርጎ የተዘጋጀ እንደሆነም ተመላክቷል። የተሟላ የማክሮ ኢኮኖሚ ማሻሻያው እጅግ በጣም ውጤታማ መሆኑ ስለታመነበት ስምምነቱ ተፈጽሟል ነው ያሉት። በሚቀጥለው ዓመት የማክሮ ኢኮኖሚ ማሻሻያው ከዘንድሮ የበለጠ ውጤት ያመጣል ሲሉም ገልጸዋል። በምዕራብ ጎጃም ዞን በሚገኙ ወረዳና ቀበሌዎች የተሰማራው ኮር በጽንፈኛ ቡድን ላይ እርምጃ መውሰዱን የኮር ዋና አዛዥ ብርጋዴር ጀነራል ሶፊያን ሼህ መሐመድ ተናግሯል። በጽንፈኛ ቡድን ላይ ሰብአዊና ማቴሪያላዊ ኪሳራ በማድረስ መሳሪያና ተተኳሽ እንዲሁም ሌሎች ቁሳቁሶች በቁጥጥር ስር መዋላቸውን ገልጿል። በተያያዘ በሽብርተኛው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ መሆኑን የምዕራብ እዝ ክፍለ ጦር አስታውቋል። በሆሮ ጉዱሩ ወለጋ ዞን በሆሮ ቡሉቅ ወረዳ ዳቻ ጨብር ቀበሌ ላይ የለመደውን የጥፋት ተልዕኮ ለመፈጸም ሲንቀሳቀስ በነበረው የአሸባሪው ሸኔ ቡድን ላይ የክፍለ ጦሩ ሰራዊት እርምጃ መውሰዱን የባሩድ ክፍለ ጦር አዛዥ ኮሎኔል ተኬ ኃይሌ ገልጸዋል። ሰራዊቱ በሚያደርገው ስምሪት ላይ የህብረተሰቡ እገዛ በመኖሩ በቀበሌው ውስጥ ጉዳት ለማድረስ የመጣውን የሽብር ቡድን በቁጥጥር ስር ማዋል መቻሉን ተናግሯል። በተመሳሳይ የአየር ወለድ ሬጅመንት በሰሜን ሸዋ ዞን በሪማ ንዑስ ወረዳ በማናለብኝነት ህዝብን ሲዘርፍ፣ ህጻናትን ሲያግትና ሲደፍር የነበረው የጽንፈኛ ቡድን ርዝራዥ መደምሰሱን የሬጅመንቱ ምክትል አዛዥ ለኦፕሬሽናል ሻምበል ወንድሙ ረጋሳ ተናግሯል። በሜዳ ወረዳ ሪማ ንዑስ ወረዳ አካባቢ ሲንቀሳቀስ የነበረው የጽንፈኛ ቡድን ህጻናት እያገተም ብር ሲቀበልና በቀጠናው ህጻናትን ትምህርት እንዳይማሩ ትምህርት ሲከለክል ቢቆይም የአየር ወለድ ሬጅመንት ወደ ቦታው በማሰማራት በርካታ ኃይሉን በመደምሰስና በመማረክ አካባቢውን እያጸዳ ቀጠናውን ወደ ነበረበት ሰላም እየመለሰ እንደሚገኝ ምክትል አዛዡ ተናግሯል። በተያያዘ በሰሜን ወሎ ዞን መርሳ ወረዳ የሰሜን ምስራቅ እዝ ክፍለ ጦር በጽንፈኛው ላይ በወሰደው እርምጃ በቡድኑ ላይ ከባድ ጉዳት ማድረሱም ተገልጿል። ጽንፈኛ ቡድን በህዝብ ላይ ዘረፋና እገታ እንዲሁም ሰላም ማሳጣቱን ካላቆምና ሰላም እስካልመጣ ድረስ በጽንፈኛው ላይ እርምጃ መውሰዳችንን እንቀጥላለን ሲሉ በቀጠናው የሚገኘው ሰራዊት አዛዥ ተናግረዋል። ይህ በእንዲህ እንዳለ የወልዲያ ከተማ ነዋሪ ህዝብ ሰላምና ልማት ይበልጥ ተጠናክሮ እንዲቀጥል በሰልፍ ያስተላለፈው መልእክት ተፈጻሚ እንደሚደረግ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዱባለ አብራሪ ገለጹ። የአማራ ህዝብ ከጽንፈኛ ፋኖ ጋር መቆራረጡን ያሳየበት ወልዲያን ጨምሮ በተለያዩ ከተሞች በቅርቡ ሰላምን የሚደግፍና ጽንፈኝነትን የሚያወግዝ ህዝባዊ ሰልፍ ማካሄዱ ይታወቃል። በወልዲያ ከተማ በተካሄደው ሰልፍ የተሳተፈው ነዋሪ ህዝብ በተሳሳተ መንገድ ችግር ውስጥ የገቡ ወደ ሰላም እንዲመለሱ መንግስት ያቀረበውን ጥሪ እንደሚደግፍ በወቅቱ ገልጿል። ለሰላም ጽኑ ፍላጎት እንዳለው በማመላከትም ጽንፈኝነት ሀገርና ህዝብን ስለሚጎዳ ለሰላም መከበር ከመንግስት ጎን እንደሚቆም አረጋግጧል። ህዝቡ በሰልፉ ያስተላለፈውን መልእክት በተመለከተ የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባለ አብራሪ እንደገለጹት የህግ የበላይነት ለማስከበር ከህዝቡ ጋር በመቀናጀት የተወሰደው እርምጃ ሰላምን በማስጠበቅ የከተማዋን ልማት ለማሳደግ ርብርብ እየተደረገ ይገኛል። የኮሪደር ልማትን ጨምሮ የአስፋልትና የድንጋይ ንጣፍ መንገዶች፣ የጤናና የትምህርት ተቋማት እድሳት፣ የውሃ ልማት ስራዎችም ተጠናክረው መቀጠላቸውን ተናግረዋል። ህዝቡም ሰላም እንዲሰፍን ከሚያደርገው አስተዋጽኦ በተጓዳኝ ጽንፈኛ ቡድን መንግስት ያቀረበውን የሰላም ጥሪ ተቀብሎ እንዲመለስ በሰልፍ ጭምር መጠየቁን አውስተዋል። ህዝቡ ባስተላለፈው መልእክት መሰረት ሰላምን በማጽናት የልማት ተግባራት ተጠናክረው ተፈጻሚ እንዲሆኑ አበክረው መስራታቸውን እንደሚቀጥሉም ገልጿል። በሰልፉ የመልካም አስተዳደር ችግር እንዲፈቱለት ህዝቡ ያቀረበውን ጥያቄ ደረጃ በደረጃ ለመፍታት እንሰራለንም ብሏል። ለዚህም የከተማ አስተዳደሩ በየ15 ቀኑ የህዝብ የመወያያ መድረክ ማመቻቸቱን ጠቅሷል። በተመቻቸው መድረክም ህዝቡ በንቃት በመሳተፍ አሉ የሚላቸውን ችግሮችን በማንሳት ለመፍታት እየተደረገ ባለው ጥረት የድርሻውን እየተወጣ መሆኑን ተናግሯል። ህብረተሰቡ ከጸጥታ ኃይሉ ጎን በመሰለፍ የአካባቢውን ሰላም በመጠበቅም እንዲሁም። የመከላከያ ሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ በአርአያነት የምንፈጽመውን የሰላም ማስከበር ግዳጅ አጠናክረን እንቀጥላለን አሉ። ኃላፊው በተባበሩት መንግስታት የደቡብ ሱዳን ሰላም ማስከበር ተልዕኮ ላይ ግዳጃቸውን ፈጽመው ለተመለሱ ለ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ አባላት የእንኳን ደህና መጣችሁ መልእክት አስተላልፈዋል። ሞተራይዝድ ሻለቃውም በሰላም ማስከበር ግዳጅ ለኢትዮጵያ የዲፕሎማሲ ስራዎችን አሳክተው በመመለሳቸው በተቋሙ ስም አመስግኗል። የኢትዮጵያ መከላከያ ሰራዊት በተሰማራባቸው የሰላም ማስከበር ተልእኮዎች ላይ የሀገሪቱ ሕዝብና መንግስት እንደሚተማመንባቸውና ከለላና መከታ እንደሚሆናቸው ጭምር ጀኔራል መኮንኑ ገልጿል። በፈጸሙት በጎ ተግባር የእውቅና የምስጋና ሰርቲፊኬት በተባበሩት መንግስታት የሰላም ማስከበር የጸጥታው ምክር ቤት ካገኙት መካከል ሻለቃ ዶክተር ተስፋዬ ሽመልስ ሽልማቱ የተሰጠው በግዳጅ ቀጠና ላይ እያሉ በተፈጠረው የእሳት አደጋ የሰው ሕይወት በመታደጋቸው እንደሆነም ገልጸዋል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ዜና አልፋለሁ። የዩክሬን ባለስልጣናት ሩሲያ ሌሊቱን በሰው አልባ አውሮፕላን ኪየቭን ስትደበድብ ማደሯ ገለጹ። ሩሲያ ሌሊቱን በኪየቭ በፈጸመችው ከፍተኛ የድሮን ድብደባ የተነሳ ከፍተኛ ፍንዳታዎች መሰማታቸውንና አካባቢው በጭስ መሸፈኑን ተናግሯል። ዩክሬን ሩሲያ 550 ሰው አልባ አውሮፕላኖችንና 11 ሚሳይሎችን መተኮሷን ተናግራለች። ጥቃቱ የደረሰው በዶናልድ ትራምፕና በቭላዲሚር ፑቲን መካከል የስልክ ውይይት ከተደረገ ከሰዓታት በኋላ ነው። ከስልክ ውይይቱ በኋላ የዩኤስ ፕሬዚዳንት ፑቲን በዩክሬን ላይ የሚያካሄዱትን ጦርነት ለማቆም ዝግጁ አለመሆናቸውን አሳዝኖኛል ብሎ ነበር። የዩክሬን አየር ኃይል እንዳስታወቀው ሩሲያ በአንድ ሌሊት ባካሄደችው የአየር ጥቃት 550 ሰው አልባ አውሮፕላኖች የተጠቀመች ሲሆን 72ቱ የአየር መከላከያን ጥሰው አልፈዋል። ባለፈው ሳምንት ቅዳሜ ምሽት እንዲሁ 537 ሰው አልባ አውሮፕላኖች የዩክሬን የአየር ክልል ጥሰው ለመግባት ሞክረው ነበር ተብሏል። ኪየቭ ለተከታታይ 8 ሰዓታት በሩሲያ ሰው አልባ አውሮፕላኖችን ስትደበድብ የአየር ኃይሉ የአደጋ ጊዜ ደወል ሌሊቱን ሲጮህ አሳልፏል። የዩክሬን ውጭ ጉዳይ ሚኒስትር በዋና ከተማ ውስጥ ከክፉዎች ምሽቶች መካከል አንዱ በማለት ጥቃቱን አውግዟል። አክሎም ሞስኮ ሳይዘገይ በጣም ከባድ በሆነ ማዕቀብ መቀጣት አለባትም ብሏል። አንድሪ ሲባሃ በኤክስ ገጻቸው ላይ በኪየቭ ፍጹም አሰቃቂና እንቅልፍ አልባ ሌሊት ነበር፣ እስካሁን ከነበሩት አስከፊ ሁኔታዎች መካከል አንዱ ነበር ሲሉም ጽፈዋል። ፑቲን ከትራምፕ ጋር ካደረጉት የስልክ ውይይት በኋላ ከተፈጸመው ጥቃት በኋላ ሲባሃ ፑቲን ሆን ብለው ነው የሚያደርጉት ሲሉ ጽፈው ለዩናይትድ ስቴትስና ጦርነቱ እንዲቆም ጥሪ ላቀረቡ ሁሉ ያላቸውን ንቀት በግልጽ ያሳያልም ብሏል። የዩክሬን የድንገተኛ አደጋ አገልግሎት በማህበራዊ ሚዲያ ላይ ያጋራው ተንቀሳቃሽ ምስል የእሳት አደጋ ሰራተኞች በኪየቭ ሩሲያ ካደረሰችው መጠነ ሰፊ ጥቃት በኋላ እሳት ለማጥፋት ሲረባረቡ ያሳያል። እንደ ዩክሬን ባለስልጣናት መረጃ ከሆነ በኪየቭ ላይ በተፈጸመው ጥቃት ቢያንስ 23 ሰዎች ቆስሏል። የባቡር መሰረተ ልማቶች ወድመዋል። በመዲናዋ ዙሪያ የሚገኙ ህንፃዎች እና መኪናዎች ተቃጥሏል። ሩሲያ አሁን የፈጸመችው ጥቃት በሁለቱ ሀገራት መካከል የሚደረገውን የተኩስ አቁም ድርድር ከቆሙ በኋላ አጠናክራ የቀጠለችው ጥቃት አካል ነው። ሩሲያ እንደ አውሮፓውያን የዘመን ቀመር በየካቲት 2022 ዩክሬን ላይ ወረራ የፈጸመች ሲሆን ከዚያ ጊዜ ጀምሮ ላለፉት 3 ዓመታት ጦርነት እየተካሄደ ነው ሲል የዘገበው ቢቢሲ ነው። ትራምፕ ባለፈው ሐሙስ ከፑቲን ጋር ያደረጉትን ውይይት ተከትሎ ጦርነቱን ለማቆም ምንም አይነት መሻሻል እንደሌለም ተናግሯል። ትራምፕ ዛሬ ከፕሬዚዳንት ፑቲን ጋር ባደረጉት ውይይት በጣም አዝኛለሁ፣ ምክንያቱም እዛ ያሉ አይመስሉኝም እና በጣም አዝኛለሁ ማለት ይህ ጦርነቱን ለማቆም የሚፈለግ አይመስለኝምና ያ ደግሞ በጣም መጥፎ ነው ብሏል። ክሬምሊን በዩክሬን ያለውን ጦርነት ዋና መንስኤ ለማስወገድ መሞከሩን እንደሚቀጥል በድጋሚ ተናግሯል። ሩሲያ በዩክሬን ላይ የምትፈጽመው ጥቃት አጠናክራ በቀጠለችበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን አስታውቃለች። በሳምንቱ መጨረሻ ሩሲያ ጦርነቱ ከተጀመረበት ጊዜ አንስቶ በዩክሬን ላይ ካደረሰችው ትልቁ ነው የተባለም የአየር ላይ ጥቃት ፈጽማለች። በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎችን ማለትም ሰው አልባ አውሮፕላኖችን ባለስቲክና የክሩዝ ሚሳይሎችን ተጠቅማለች። ሞስኮ በአሁኑ ጊዜ በአውሮፓውያኑ 2014 በግዴታ የወሰደቻትን ክራይሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ተቆጣጥራለች ሲል የዘገበው ቢቢሲ ነው። የተባበሩት መንግስታት ድርጅት ባለሙያ ግዙፍ የቴክኖሎጂ ኩባንያዎች ማይክሮሶፍትና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት እንዲያቆሙ ጠየቁ። ኩባንያዎቹ ከእስራኤል ጋር የንግድ ሽርክና በመቀጠል በጋዛና እስራኤል በኃይል በያዘቻት ዌስት ባንክ እየተፈጸሙ ባሉ የጦር ወንጀሎች ተባባሪ ሊሆኑ እንደሚችሉ ባለሙያ ፍራንቼስኮ አልባኔዝ አስጠንቅቀዋል። ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሪፖርታቸውን ያቀረቡት አልባኔዝ የዘር ማጥፋት ኢኮኖሚ ሲሉ ጠርተው የጋዛ ጦርነት ምንም አይነት ተጠያቂነትና ቁጥጥር ሳይደረግበት ለአዳዲስ መሳሪያዎች እና ቴክኖሎጂዎች መሞከሪያ ሆኗል ብሏል። እስራኤል የባለሙያውን ሪፖርት መሰረተ ቢስ በማለት ውድቅ አድርጋ የታሪክ ቆሻሻን ይቀላቅላል ብላለች። የተባበሩት መንግስታት ባለሙያዎች ወይም ልዩ ሪፖርቶች ከተባበሩት መንግስታት ነጻ ሲሆኑ በተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳዮች ላይ እንዲያማክሩ የተሾሙ ናቸው። የጣሊያን ተወላጅ የሆኑት ፍራንቼስኮ አልባኔዝ ዓለም አቀፍ ጠበቃ ሲሆኑ እስራኤል በጠንካራ ሁኔታ በማውገዝና በመተቸት ይታወቃል። ከዚህ ቀደም በነበረ ሪፖርታቸው እስራኤል በጋዛ በፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ብሎ ነበር። ሐሙስ ዕለትም እስራኤል በዘመናዊ ታሪክ ውስጥ ካሉ ጭካኔ የተሞላበት የዘር ማጥፋት እየፈጸመች ነው ሲሉ ከሷል። በዚሁ ሪፖርታቸው አልባኔዝ በጋዛ ውስጥ በሚፈጸሙ የጦር ወንጀሎች ትርፋማና በዚህም የወንጀል ተባባሪ የሆኑ ኩባንያዎችን ጠቅሷል። በዚህ ሪፖርት ከተጠቀሱት መካከል ሎክሂድ ማርቲን የጦር መሳሪያዎች በመሸጥ፣ የቴክኖሎጂ ኩባንያዎች አልፋቤት፣ አይቢኤም፣ ማይክሮሶፍት እና አማዞን እስራኤል ፍልስጤማውያንን እንድትከታተል እና እንድታነጣጥርባቸው ቴክኖሎጂ አቅርበዋል ተብሏል። በተጨማሪም ካተርፒላር፣ የሃዩንዳይ እና ቮልቮ የተሰኙት ኩባንያዎች ቤቶችን በማፍረስ እና በቦምብ የወደሙ ቤቶችን ከመሬት ጋር ለማመሳሰል የሚያገለግሉ ተሽከርካሪዎችን ማቅረባቸውን በሪፖርቱ ተካቷል። በዚህ ዝርዝር የፋይናንስ ተቋማትም የገቡ ሲሆን ከእነዚህም ቢኤንፒ ፓሪባስ እና ባርክሌይ በጦርነቱ ወቅት የእስራኤል መንግስት ቦንድ እንደገዙ ተጠቅሷል። ቢቢሲ በዚህ ሪፖርት የጠቀሱትን ኩባንያዎች አስተያየታቸውን ጠይቋል። ሎክሂድ ማርቲን ኩባንያ በሰጠው ምላሽ ከውጭ ሀገራት የሚደረጉ የመሳሪያ ሽያጭ መንግስት ከመንግስት ጋር የሚያደርጓቸው ግብይቶች ናቸው። እናም በዚህ ጉዳይ ላይ የአሜሪካ መንግስት ምላሽ ቢሰጥበት የተሻለ እንደሆነ ገልጿል። ቮልቮ በበኩሉ የአልባኒዝን ትችት እንደማይቀበለው ገልጾም ሪፖርቱ በቂ ባልሆነና በከፊል በተሳሳተ መረጃ ላይ የተመሰረተ ነው ብሏል። ሰብአዊ መብቶችን በማክበር ቁርጠኛ እንደሆነና ክትትሉም ለማጠናከር እንደሚሰራ አክሏል። ነገር ግን ምርቶቹ ረጅም ዕድሜ ያላቸውና ባለቤቶቻቸውም የሚቀያየሩ በመሆኑ በሚያሳዝን ሁኔታ ምርቶቻችን በቆይታቸው ሁሉ እንዴትና የት ጥቅም ላይ እንደሚውሉ ቁጥጥርም ሆነ ተጽዕኖ ውስንነት አለ ሲል አክሏል። የተጠቀሱት ኩባንያዎች ንግዳቸው ትርፋማ እንደሆነ እስራኤል ጦርነትን እንድትቀጥል እንደሚያግዝ ሪፖርቱ ገልጿል። አልባኔዝ ሁሉም ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት በአስቸኳይ ማቆም አለባቸው ሲሉ መናገራቸውን የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።